ጌታ የአምላካችን ስም በጣም ይመስገን። Superlative ያስፈልገዋል። በጣም፣ እጅግ በጣም መባል አለበት ምስጋናችን። እግዚአብሔር ይመስገን። ጌታ በማዳንህ ደስ ይለኛል የሚለውን ስንዘምር ደስ እያለኝ፣ በእውነት ታዲያ በምን ደስ ይለናል? በምን ደስ ይለናል? በዚህ ደስ ካላለን እያልኩኝ ነበርና እግዚአብሔር ቸር አባት ነው። አዳነን። በእውነት ሌላ ታሪክ የለንም። አዳነን እና በዚህ ደስታ ግን ሁልጊዜ የፈንጠዝያው ስሜት የለንም። አብዛኞቻችን እኔን ጨምሮ አንዳንዶች ሲፈነድቁ ሳይ እንዲያው አንዳንዶቻችን እንታዘባቸው ይሆናል እያልኩ ሁሉ እፈራለሁ። በቃ ይቺ ገና አዲስ ናት ማለት ነው፣ ዘላ አልጠገበችም ማለት ነው ብለን እንላለን። እንደዚህ ከመታዘብ ያድነን። በእውነት የሁል ጊዜ ፈንጠዝያ ነው መዳናችን፣ የሁል ጊዜ ደስታ ነው። ስለዚህ ምንም ሌላ ሌላ የለም። የሚያስገርም ነገር እኮ ነው። መዳናችን የአሁን ጊዜ ነው፣ ደግሞ የሚመጣውም ጊዜ ነው። በእውነት መጽሐፍ ቅዱስ እንደሱ ይገልጠዋል። ድነናል ብሎ ይላል። ደግሞ እንጠብቃለን ድነታችንን፣ የድነታችንን ፍጻሜ እንጠብቃለን ብሎ ይላል። ስለዚህ ተጠባባቂዎች ነን፣ ግን ያንኑ ያዳንን ጌታ ነው የምንጠብቀው። ስለዚህ እኔ እንዲያው ሌላ ሌላ ነገር እንዳይሞላው ገንቧችንን እሱን ነው የምማጠነው። የልብ ገንቧችንን፣ የልቡና እንትን ማህደራችንን እንዳይሞላው፣ እንዲሁ ይሄ ነገር ደግሞ ሳይሆን፣ እንደው ይሄ ሳይሆን፣ እቺ ደግሞ ነገር ሳትሆን እያለን የምንለው፣ እቺ ነገር ትሁንልን፣ እቺ የምንላት ነገር ሁሉ ትሁንልን። እሷን መከልከል የለብኝም። በእውነት ከጌታ የምንጠብቀው፣ በሌላም መስመር የምትጠብቁት ነገር ካለ ይሁን፣ እግዚአብሔር በቸርነቱ ያድርግ። ግን የአሁኑን ደስታ መከልከል የለበትም። እግዚአብሔር ዋናውን ስራ ሰርቷል። በቃ ድነናል። እና ይሄ ደግሞ የሁል ጊዜ ደስታ እንዲሆን ተፈልጓል። እግዚአብሔር ይመስገን። ስለዚህ ከመዳናችን ጋር የተያያዘ ነገር መነጋገር በጣም ጥሩ ነው ብዬ እኔ አምናለሁኝ። እና የኤፌሶን መልእክት እናንተም ከዚህ በፊት እንደጀመራችሁት ሁሉ ይህንን የሚናገር ነው በጣም አጉልቶ። የሐዋርያው ጳውሎስ መልእክት ለኤፌሶን ሰዎች የጻፈው ደብዳቤ ይህንኑ የሚናገር ነው። እና ድህነት ላይ፣ እኛ ከሞት፣ ከጨለማ፣ ከኃጢአት መትረፋችን ላይ ስለሚያወሳ በጣም እሱ ላይ ማተኮራችን በጣም ጥሩ ነው ብዬ እላለሁ። እና ዛሬ ምዕራፍ 2ን ነው ልናየው የምንሞክረው። ምን ነበርን? እሱ ይሄን በረከት በላያችን ላይ ከማፍሰሱ በፊት ምን ነበርን እኛ? እና ዛሬ እዚያ ላይ እናተኩራለን። የነበርንበትን ትንሽ ቁፋሮ አብረን እንመለከታለን። የምንቆፍርበት ምክንያቱ ይህን የነበርንበት የምንቆፍረው ለጭቅጭቅ አይደለም፣ ለንትርክ አይደለም። አሁን በዚህ ዘመን እንደሚሆነው ማለት ነው። ለመሆኑ እኔ ማን ነበርኩ፣ አባቴ ማን ነበረ እያልን አሁን ያው ብዙ ቁፋሮ እንዳለ ታውቃላችሁ። አቧራው እየተነነ አፍንጫችንን ሞላ። ስንት ጉንፋን እዚህ ሀገር አለ በእውነት በማንነት ቁፋሮ። ይሄኛው ቁፋሮ ለጉንፋን አይደለም፣ ለምስጋና ልባችንን ለማነሳሳት ነው። ማን ነበርኩኝ? ከየት ነው የወጣሁት? እንዴት ነው ያዳነኝ? ድህነቴ ምንድን ነው የሚለውን እሱን ለማሳየት በጣም ይረዳል ብዬ አስባለሁኝ። እና ከፍተኛ የሽግግር ምዕራፍ ነው ይሄ ምዕራፍ 2 ሽግግር ነው። በእውነት ሽግግር፣ የትልቅ የሽግግር፣ ከሞት ወደ ሕይወት፣ ከፈቃደ ሥጋ ወደ ፈቃደ እግዚአብሔር፣ ከርቀት ወደ ቅርበት፣ ከጠብ ወደ እርቅ፣ ከመጻተኝነት ወደ ባለ አገርነት፣ ከባይተዋርነት ወደ ቤተሰብነት የተደረጉ ሽግግሮችን ነው ተራ በተራ የሚገልጸው ይሄ ምዕራፍ። ምዕራፍ 2 ሰፊ ምዕራፍ ነው። 22 ቁጥሮች ያሉት እናንተ እንደምታውቁት። እነዚህን ሽግግሮች እደግማቸዋለሁ። እነዚህን ሽግግሮች ከሞት ወደ ሕይወት፣ ከፈቃደ ሥጋ ዓለም ሰይጣን ወደ ፈቃደ እግዚአብሔር፣ ከርቀት ወደ ቅርበት፣ ከጠብ ወደ እርቅ፣ ከመጻተኝነት ወደ ዜግነት፣ ወደ ባለ አገርነት፣ ከባይተዋርነት ከእንግዳነት ወደ ቤተሰብነት የተደረጉ ሽግግሮችን ነው ተራ በተራ የሚገልጸው ይሄ ምዕራፍ። እና በተለይ ደግሞ ይሄን ምዕራፍ ለሁለት እንደዚህ መክፈል ይቻላል፣ ለሁለት ማጋመስ ይቻላል። በጣም ጥሩ አይነት አወቃቀር ነው ያለው። የመጀመሪያዎቹ ቁጥሮች፣ 10 ቁጥሮች በተለይ ሽግግሩ የሆነበትን ግለሰብ በጣም አድርገው የሚያነሱ ናቸው።
ከዚያ በኋላ ደግሞ ከ11 ጀምሮ ደግሞ የማህበረሰብ ስራ ነው የሚያሳየው። እንዴት አድርጎ ማህበረሰብ እንዳረገን ነው የሚያሳየው። አሁን ድነታችንን በአንድ ግለሰብ ውስጥ እንዴት እንደተከናወነ በ10ሩ ቁጥሮች ይናገርና ደግሞ ማህበር ሲያበጅ አንድ ላይ ሲያደርገን corporate የሆነው salvation አንድ ላይ የሆንበት ድነት ደግሞ ምን እንደሚመስል እንዴት አድርጎ ማህበረሰብ አድርጎ እንደሰራን በሚቀጥሉት 11 ቁጥሮች ላይ ደግሞ ይገልጻል። እና እኛ በተለይ የምናተኩርበት የመጀመሪያውን ክፍል ነው። እንዴት ዳንኩኝ እኔ፣ እንዴት ዳን፣ እያንዳንዳችን ምን ነበርን የሚለውን እሱን እንድናተኩርበት እፈልጋለሁኝ። ይሄ የተባለለትን ምዕራፍ እናውጣ እስቲ። ምዕራፍ 2 እናውጣና በእጃችሁ መጽሐፍ ቅዱስ ይዛችሁ እንደመጣችሁና እንዳልመጣችሁ አውቃለሁ። ሁለቱንም እንደ ሁኔታችሁ ነው። ግን ቢሆንም በየስልካችሁ ላይ አለ። ብዙዎቻችሁ በወረቀቱ ጥሩ ነው፣ ለዓይንም ቢሆን ጥሩ ነው ሲባል ሰምቻለሁ። ይሄ ጥሩ ነገር ነው። ወረቀቱን ይዛችሁ ነው፣ የታተመውን ይዛችሁ ነው። እሱ ይሻላል ይመስለኛል። በአብዛኛው ለስራ አንዳንድ ቦታ አይመችም አውቃለሁኝ። ግን ቢሆንም እሱ ይሻላል። ምዕራፍ 2 ቁጥር 1፣ 2፣ 3 እስቲ እናንብበው። እስከ 10 ድረስ ያለውንም ብናነበው ይያያዝልናል። ግን እኛ የምናተኩረው የመጀመሪያዎቹ ሶስት ቁጥሮች ላይ ብቻ ነው። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም ማለት በበደላችሁና በኃጢአታችሁ ማለት ነው። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉም ይበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። በጣም ውብ አንቀጽ ነው። የነበርንበትንና የሆነውን ነው አሁን የሚናገር ያለ እና በዚህ ውስጥ ትንሽ አንዳንድ ነገሮችን አብረን ብናነሳ ደስ ይለኛል። ይሄ የት ነበርኩኝ እኔ ምን ነበርኩኝ የሚለው ጥያቄ እግዚአብሔር የሚፈልገው ጥያቄ ነው። ለምንድን ነው እንደዚህ የምለው ያለ የሰው ልጅ ስለሚረሳ፣ ይሄን በመርሳቱ ምክንያት ኃጢአት ውስጥ ስለሚገባ ስለሚሳሳት እግዚአብሔር ደግሞ ደጋግሞ ይህን ነገር ያሳስባል። ህዝቡን፣ ህዝበ እስራኤልን፣ የቀደመውን የኪዳን ህዝብ ይህን ጉዳይ ያሳስባቸው ነበር። አንድ ሁለት ቦታዎች ብቻ ብናነብ ደስ ይለኛል። ለምሳሌ ኢሳይያስ 51 ላይ እግዚአብሔር እንዲህ ይላል። ኢሳይያስ 51 ላይ ቁጥር 1 እና 2 ላይ ይሄን ነገር ለህዝቡ ሲናገር ትመለከታላችሁ። የእግዚአብሔር ፍላጎት እንደሆነ ፍንጭ ይሰጠናል። እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙኝ፣ ከእሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩትም፣ አበዛሁትም ብሎ ይላል። እግዚአብሔር የተባረከ ይሁን። ፈልጓል እግዚአብሔር በቃ። ስለዚህ ይሄ በጣም እግዚአብሔር የሚፈልገው ጉዳይ። ተመልከቱ፣ ትንሽ ተመልከቱ፣ ወደ ኋላ ዙሩና እዩ። የተቆረጣችሁበትን ድንጋይ፣ አንድ ትልቅ ድንጋይ ነበረ፣ ከሱ ላይ ነው ፍንክት ብላችሁ የተቆረጣችሁት እናንተ። እንዲሁ ዝም ብሎ ከጥሻ የምትመዘዙ እንጉዳዮች አይደላችሁም። አንድ ድንጋይ ነበር፣ ከሱ ላይ ነው የተቆረጣችሁት። አንድ ጉድጓድ ነበር፣ ከሱ ውስጥ ነው የተቆፈራችሁት። አብርሃም፣ ሳራ ተመልከቱ። ብቻውን በነበረ ጊዜ ጠራሁት እኔ እና አበዛሁት፣ ባረኩት። ታሪካችሁ ይሄ ነው፣ ይሄንን እባካችሁ አስታውሱ ብሎ እግዚአብሔር ሕዝቡን ሲናገር እናያለን።
በተመሳሳይ ሁኔታ በጣም ልብ በሚነካ ሁኔታ ዘዳግም 32 ላይ ደግሞ እንደዚህ አይነት ነገር ይናገራል። እሱን ባነብላችሁ ደስ ይለኛል። ዘዳግም 32 ላይ ያ ወንድማችን ሙሴ ወደ እድሜው ማለቂያ ታሪክ እያያያዘ እያቆራኘ እያቆራኘ ስብከቱን የሚሰብክበት መጽሐፍ ነው ኦሪት ዘዳግም። እዚያ ላይ በተለይ ምዕራፍ 32 ላይ ይሄን ነገር ያነሳዋል። የእስራኤል ልጆች እንዲገነዘቡ ይህን ትምህርት ይነግራቸዋል። እንዲህ ይላቸዋል። ቁጥር 7 ጀምሮ ላንብበው። የድሮውን ዘመን አስብ፣ የብዙ ትውልድንም ዓመታት አስተውል። አባትህን ጠይቅ ያስታውቅህማል፣ ሽማግሌዎችን ጠይቅ ይነግሩህማል። ልዑል ለአሕዛብ ርስታቸውን ባወረሰ ጊዜ የአዳምን ልጆች በለየ ጊዜ እንደ እስራኤል ልጆች ቁጥር የአሕዛብን ድንበር አቆመ። የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ ያዕቆብም የርስቱ ገመድ ነው። የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ ያዕቆብም የርስቱ ገመድ ነው። እግዚአብሔር ቤቴ የሚለው ሕዝቡን ነው። እና ምን ይላል? በምድረ በዳ በጥማት የነፋስ ጩኸትን በሞላበት ውድማ አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይን ብሌን ጠበቀው። ንስር ጫጩቶቹን እንደሚያወጣ በእነሱ ላይ እንደሚሰፍህ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹ አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። እግዚአብሔር ይመስገን። አስታውሱ ነው የሚለው። የት እናንተ ነበራችሁ ወይ? መድረሻ ነበራችሁ ወይ? እናንተ ምን ነበራችሁ? የእናንተ አባት ምድረ በዳ ውስጥ ንፋስ ጩኸት ሽ እያለ በሚያላጋው ምድረ በዳ ውስጥ ውድማ ላይ ብቻውን አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይን ብሌን ጠበቀው። በዚያ በብርድ በቆፈን የሚሰቃየውን የእናንተን ዘር እግዚአብሔር ከበበው፣ የራሱ አረገው። ከዚያ አሰለጠነው። ንስር ጫጩቶቹን ወደ ላይ አውጥቶ ከስር እየሰፈፈ እንደሚያነሳው አዘለው፣ አሰለጠነው፣ ባረከው። ይህን ታሪክ አስታውሱ፣ እንዲሁ ዝም ብላችሁ የዛሬን ብቻ አትዩ እያለ ለሕዝቡ ይናገራል። ሐዋርያ ጳውሎስ በዚህ በአዲስ ኪዳን ደግሞ ለእኛ ነው የሚናገርን። ምን ነበርን? የነበርንበት ምንድን ነው? ይሄን እስቲ እናስታውስ ነው የሚለው። ሁለት ቃላት ነው የሚናገረው በዚህ በኤፌሶን ምዕራፍ 2 ላይ። ነበርን የሚለው ሁለት ነገር ነው ከቁጥር 1 እስከ 3 ላይ። አንደኛው ሙታን ነው የሚለው አይደል? ሙታን ነበራችሁ ብሎ ነው የሚለው። በሶስተኛ መደብ ነው የሚናገረው። በኋላ ትንሽ ልቡን ምን እንደነካው አላቅም። እኛ ይላል ደግሞ ትንሽ ቆይቶ ነበራችሁ ይልና ነበርን ይላል። አይታችሁት እንደሆነ ይሄንን ትታዘባላችሁ እናንተ የሚልበት የራሱ ምክንያት ይኖረዋል። ግን ሙታን ነበራችሁ ይላል ቁጥር 1 ላይ። ትንሽ ዝቅ ብሎ ደግሞ ከፍጥረታችን እንደ ሌሎቹ የቁጣ ልጆች ነበርን ይላል ቁጥር 3 ላይ። ስለዚህ ሁለት ነገር ነው የሚያሳየው። ምን ነበርን? ሙታን ነበርን፣ የቁጣ ልጆች ነበርን ማለት ቁጣ በላያችን ላይ የተከመረብን ሰዎች ነበርን። በእግዚአብሔር የተንጠለጠለ ሰይፍ ስር ነበርን ማለት ነው። የቁጣ ልጆች ነበርን እና ደግሞ ሙታን ነበርን ብሎ ሁለቱን ነገር ነው ሲያጎላ የምንመለከተው። ይሄን ሙትነት ግን የሚያያይዘውን ልነግራችሁ እፈልጋለሁ። ይሄ ሙትነት ሙታን ነበራችሁ የሚለው የታወቀ ነገር ነው። አካላዊ ሞት እንዳልሆነ ምንም ጥያቄ የለውም። ምክንያቱም ይሄ ደብዳቤ የሚጻፍላቸው ሰዎች አልሞቱም፣ አካላዊ ሞት አልሞቱም። እንደሱ አይደለም። ሙታን ነበራችሁ የሚለው ሌላ ነው ትርጉሙ፣ ሰፋ ያለ ነው ትርጉሙ። ግን ሞቱን ከምን ጋር ሲያያይዝ ነው የማየው? ከኃጢአት ጋር ሲያያይዝ ነው። ልብ ብላችሁት እንደሆነ ለካ ሞት የሚባል በሙሉ በሙሉ ከኃጢአት ጋር የተያያዘ ነው። የትኛውም አይነት ሞት ከኃጢአት ጋር የተያያዘ ነው። የሞት ዘመዱ ኃጢአት ነው። ኃጢአት ነው። ሞት ካለ፣ የሞት ሽታ ካለ የትም ቦታ ወዲያው ኃጢአት እንዳለ እናውቃለን። ቤት ውስጥ በጣም ይገርሙኛል። እኔ ከሁለት ሴቶች ጋር ነው የምኖረው።
አንዷ ባለቤቴ ናት፣ ሌላዋ ልጃችን ናት። እነዚህ ሁለት ሴቶች ያስገርሙኛል በጣም። ለምን? የአፍንጫቸው ስለት፣ ስልነቱ ከስንት ሜትር ያሸታሉ። የኔ ደግ ነው ብዙ ይህን ያህል ብዙ እንደዚህ አይጨነቅም። በእውነት አጠገቡ ስታደርሱ ምንድን ነው ይሄ ነገር ይል እንደሆነ አላውቅም። እነሱ ገና ከሩቅ ይሄ ምን መሰለ አራለች፣ አየህ አራለች ወጢቱ ትለኛለች። ምኑ ነው ያረረው? አይ ምን መሰለ ኮረሪማ አብዝታበት ነው። ምን አፍንጫቸው ስል ነው። ሞት ባለበት ቦታ፣ የሞት ሽታ ባለበት ቦታ አፍንጫችሁ የሚነግራችሁ መንፈሳዊ አፍንጫ ኃጢአት እንዳለ ነው። እንዲሁ ዝም ብሎ የለም፣ ዝም ብሎ የለም። ቤት ውስጥ እንደሱ እንዳለ እንል የለ ይሄ ቤት ምንድን ነው የሚሸተው? አይጥ ነዋ፣ አይጥ አይታየኝም። እስቲ ትንሽ ፈትሽ፣ ወይ ምንጣፉ ስር አንዱ ቦታ አይጠፋም። ሞትና ኃጢአት ዘመዳሞች ናቸው። እና ሐዋርያው ጳውሎስ ሙታን ነበራችሁ ይልና ወዲያው በምን ሙታን እንደነበር በበደላችሁና በኃጢአታችሁ። ይሄ የኃጢአትና የሞት ዝምድና መጽሐፍ ቅዱስ ውስጥ በጣም ብዙ ቦታ ነው ያለው። በተለይ አዲስ ኪዳን ላይ በጣም ግልጽ በሆነ መንገድ ተቀምጦ ነው የምናየው። አንዳንድ ጥቅሶች ብቻ ባነሳላችሁ ጥሩ ነው፣ እነዚህ ሁለቱ የሚዛመዱበትን። ከዚያ በኋላ ሐዋርያው ጳውሎስ ወደሚለው ነገር አብረን ቀስ ብለን እንመጣለን። ሮሜ ምዕራፍ 5 ላይ ለምሳሌ ሮሜ ምዕራፍ 5 እንደዚህ ይላል። እዚያም ላይ ስለ ኃጢአትና ስለ ሞት ነው የሚናገረው። ቁጥር 17 እንደዚህ ይላል። ምናልባት ከ12 ልጀምር። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት ይላል። በቃ ሌላ ምንም ምንም የሚታፈስ ነገር የለም። ኃጢአት ገባ፣ ሞት ገባ። እንደዚህም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበርና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። ቁጥር 17 በአንዱም በደል ሞት በአንዱ በኩል ከነገሰ፣ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። ኢየሱስ ክርስቶስን ከሕይወት ጋር ያያይዘዋል፣ ኃጢአትን ከሞት ጋር ያያይዘዋል። የመጀመሪያው አዳም የሰራውን እሱን አስመልክቶ ሞትና ኃጢአትን ያያይዛል። እንግዲያው እናንተ ሙታን ነበራችሁ፣ የሞታችሁትም በበደላችሁና በኃጢአታችሁ ነበር ብሎ ይላል። ይሄ በደልና ኃጢአት የሚለው ቃል ምናልባት ትንሽ ጥያቄ ይፈጥራል። ኃጢአት ምንድን ነው? በደል ምንድን ነው? ይለያያሉ? አንድ ናቸው? በጣም አስቸጋሪ ነው በእውነት። እኔም ለማጥናት ሞከርኩኝ። ኃጢአት ማለት በደል አይደለም? በደልስ ኃጢአት አይደለም? ምንድን ነው ይሄን ያህል ልዩነት አላቸው? በግሪኩ ቃል የተለያዩ ቃላት ይጠቀማል። ልክ እንደ አማርኛው ማለት ነው። ኃጢአት የሚለውን ሀማርቲያ ይለዋል። በደል የሚለውን ደግሞ ፓራፕቶማ ብሎ ይጠራዋል። ሁለት የተለያዩ ቃላት ይጠቀማል። ምንድን ነው ትርጉማቸው ግን ይህን ያህል ይለያያሉ ወይ ብዬ ስል በጣም እኔ ጉልህ ልዩነት አላየሁም እውነት ለመናገር። ግን አንድ ሰው ጆን ስቶት የሚባሉ ሰው እሳቸው የጻፉትን ነገር ግን እንዲሁ ባነብላችሁ ጥሩ ነው፣ ትንሽ ፍንጭ ይሰጣል ብዬ አስባለሁኝ። አንደኛውን ገቢር ያረጉትና ሌላውን ተገብሮ ያረጉታል። ኃጢአትን በሁለት መንገድ ማየት ይቻላል። አታድርግ የተባለውን በማድረግ ኃጢአት አለ። አድርግ የተባለውን ባለማድረግም ኃጢአት አለ። በሁለቱም መንገድ አለ እና እሳቸው እንደዚህ ይላሉ። እነዚህ ሁለት ቃላት የሰውን ክፋት በአጠቃላይ ሁኔታ ለመግለጽ በጥንቃቄ የተመረጡ ይመስላሉ። በደል ወይም ፓራፕቶማ የተባለው የታወቀ ድንበር መጣስ ነው። የተሰመረ መስመር አለ፣ እሱን መጣስ ነው። ከእውነተኛው መንገድ መዛባት ሲሆን ኃጢአት ወይም ሀማርቲያ ማለት ግን የተቀመጠውን ምልክት መሳት ወይም ከተወሰነው ልክ በታች መሆን ማለት ነው። ትንሽ ትንሽ የትርጉም ጥላ በላዩ ላይ እንዳለ ትመለከታላችሁ። ያኛው ይሄ trespass የሚባለው ወይም በደል የሚባለው የተሰመረ መስመር አለ። እሱን transgress ማድረግ፣ መተላለፍ፣ ጥሶ መሄድ።
ሲያሳይ ኃጢአት የሚለው ጥሶ መሄድ ብቻ አይደለም፣ የተባለው ቦታም አለመድረስም ኃጢአት ነው። ስለዚህ ሰው ወዳቂም ነው፣ አመፀኛም ነው። ኃጢአትን በእነዚህ በሁለት አቅጣጫዎች ነው ለማየት የሚሞክረው ሐዋርያው ጳውሎስ፣ በበደላችሁና በኃጢአታችሁ፣ በሁለቱም ምክንያት የእግዚአብሔርን ስታንዳርድ ለመሟላት ባለመቻላችሁ፣ የእግዚአብሔርን ትእዛዝ ደግሞ ጥሳችሁ በማለፋችሁ፣ በሁለቱም ወድቃችኋል፣ ሙታን ነበራችሁ፣ በእነዚህ ምክንያት ሙታን ነበራችሁ ብሎ የሰውን የሞት ምክንያት በጣም በጉልህ ያሳየናል። ይሄ ሐዋርያው ጳውሎስ የሚለው ነገር ኃጢአት እንዴት አይነት ብርቱ ነገር እንደሆነ ነው የሚያሳየው። ዛሬ እሱን ትንሽ ብናስብ ደስ ይለኛል። እኔ ጨዋታ አይደለም ኃጢአት በእውነት። አንዳንድ ሰዎች ጨዋታን ብቻ ሳይሆን መኖሩንም ይክዳሉ። ይሄ አጋጥሟችኋል? ይሄ የአስተሳሰብ ውስጥ ያለ ውዝግብ ነው ወንድሜ ሆይ። ይሄ የ guilt feeling ዝም ብሎ እዚህ ውስጥ ያለ psychological nightmare ነው እንጂ ምንም እንዲህ ኃጢአት የሚባል ነገር as such የለም ብለው ይላሉ። እንደዚህ አንዳንዶቻችን እንደሱ ደፍረን ባንልም of course አለ ኃጢአት፣ እሱማ ሁሉም ሰው ኃጢአተኛ ነው ማለት አለ አይደለም ምልህ እስከዚህ ብለን አይናችን እናሻለን። አይን የሚታሽበትም የሚካድም ጉዳይ አይደለም። ያፈጠጠ ነገር ነው ኃጢአት። ኃጢአት በሁለት አቅጣጫ በጣም ከባድ ነገር ነው። ይኸውላችሁ በእግዚአብሔር አቅጣጫ ከባድ ነው ኃጢአት። ስለምን? እግዚአብሔር እውነተኛ ስለሆነ፣ እግዚአብሔር ንጹሕ ስለሆነ፣ እግዚአብሔር ቅዱስ ስለሆነ የእሱን ንጽሕና የእሱን የክብር ኃይል የሚያጎድፍ ስለሆነ የሚያሳዝነው ነው። ኃጢአት አሳዛኝ ነው ለእግዚአብሔር። አሳዛኝ ብቻ ሳይሆን የሚያስቆጣው ነው። እግዚአብሔርን ምቾት መንሳት ነው ኃጢአት ማድረግ። በእግዚአብሔር አንጻር ስናየው እግዚአብሔር እንዳይመቸው ማድረግ ነው ኃጢአት። እግዚአብሔር እንዳያርፍ ማድረግ ነው ኃጢአት። እግዚአብሔርን ማሰቃየት ነው ኃጢአት በእግዚአብሔር አንጻር። ግን ኃጢአት እግዚአብሔርን ማሳዘኑ ማስከፋቱ ብቻ ሳይሆን እኛን ደግሞ ምን ያደርገናል? ኃጢአት ይገድለናል። ወደ ሰው ስትመጡ ደግሞ ገዳይ ነው ኃጢአት። ሙታን ነበራችሁ በኃጢአት ምክንያት። ስለዚህ ኃጢአትን እንደ ቀልድ ባካችሁ አታንሱ፣ በፍጹም አታንሱ። ይሄ የአሁኑ ዘመን፣ ይሄ post modern የሚባለው ዘመን እንደ ጨዋታ ነው ማድረግ የሚፈልገው። ኃጢአት የሚባል ቃል ድንገት ጋዜጣ ውስጥ ብታገኙ፣ ድንገት መጽሔት ውስጥ ብታገኙ፣ ወይም የሆነ mass media ውስጥ ብታገኙ መሳቂያ ነው፣ መሳቂያ ነው። የሚሳቅበት አይደለም፣ ገዳይ ነው። አምላክን የሚወጋ፣ የሚያሳዝን፣ ሰውን የሚገድል መርዝ እንደሆነ እናያለን። ስለዚህ በጣም በጥንቃቄ ነው ስለዚህ ጉዳይ ስንነጋገር። ሐዋርያ ጳውሎስ በኃጢአታችሁና በበደላችሁ ሙታን ነበራችሁ ይልና ግን ልብ ብላችሁት እንደሆነ ምን ይላል? ሞቱን እንዲሁ ዝም ብሎ የመጣ ነገር አያደርገውም። እንዲህ ይላል፣ በእነርሱም ተመላለሳችሁባቸው የሚል ቃል አለ አይደል? ተመላለሳችሁባቸው፣ በእነርሱም ተመላለሳችሁባቸው ምን ማለት ነው? ኃጢአት አንድ ጊዜ የሚነድፍ፣ ድንገት አሁን ንብ ሲዞር እግረ መንገዱን ሲሄድ እሱ አስቦ አይደለም፣ ግን ስትነካኩት ወይም የሆነ ነገር ሲያጋጥመው ነድፏችሁ በዚያው ይሞታል አሉ። በዚያው ይሞታል አሉ። ንብ አንዴ ሰንኮፉን ከጣለ በኋላ ይሞታል አሉ። ነድፎ የሚሄድ እንደዚህ አይነት ነገር አይደለም። ኃጢአት መኖሪያ ነው። ሰው ይኖርበታል። እናንተ ድንገት ተነድፌ ነው የምትሉ አይደላችሁም እኮ ነው የሚለው ያለ። የሰው ዘር ወይም ድንገት አገኘን እኮ ሳላቀው ምች አጠናገረኝ እንደሚል ሰው ድንገት አገኘኝ ኃጢአት ሳይሆን ኖራችሁበት ነው የሚለው። ኖራችሁበት አይደለም፣ ተመላለሳችሁባቸው። እንደ የህይወት ዘይቤ የመሆን አቅም አለው ኃጢአት። የህይወታችሁ ዘይቤ ነበረ እና ሙታን ነበራችሁ በዚህ ምክንያት ብሎ ይላል። ሙታን ነበራችሁ የሚለው ቃል ያው ለሁላችንም I think በጣም የሚያስቸግር ቃል አይደለም። ለመንፈሳዊ ነገር ያልነቃችሁ ነበራችሁ። የመንፈስ ነገር የሰማይ ነገር የማይገባችሁ ነበራችሁ። ደንዛችሁ ነበር። ደነዝ የሚለውን አትወዱት እንደሆነ አላቅም። እና እንደዚህ ነው የሚለው። የግሪኩ ምንድን ነው የሚለው ብዬ ዛሬ ስመለከት ነበረ። ይሄ ሙታን የሚለውን ምንድን ነው የሚለው ብዬ ሳይ የግሪኩ ቃል ይሄ አሁን የአስከሬን መሸኛው ሳጥን አለ አይደል? Corpse ማለት ነው፣ ሬሳ ማለት ነው። በግሪኩ ሙታን የሚለው ሬሳዎች ነበራችሁ ማለት ነው። መደነዝ ከዚህ የተለየ ነገር አይደለም። ነበራችሁ፣ አይሰማችሁም ነበራችሁ። በላያችሁ ላይ ምንም ቢሄድም አይሰማችሁ ነበር። ኃጢአት አደንዛዥም ነው፣ ገዳይ ነው እና አደንዛዥ ነው። ምንም ሰማያዊ ነገር እንዳይገባችሁ፣ የእግዚአብሔር ነገር እንዳይገባችሁ፣ መንፈሳዊ ነገር እንዳይገባችሁ ያደርግ ነበር። ይሄ ሞት ከእግዚአብሔር ለይቷችሁ ነበረ፣ sensitive አልነበራችሁም ለእግዚአብሔር ብሎ ይሄን ነገር ይናገራል። አሁን እንግዲህ ወደ አንድ ዋና ነገር እንድንገባ ልጋብዛችሁ ነው። እሱ ምንድን ነው? ቆይ ይሄ በደልና ኃጢአት እኛን ከገደለን ሙታን ከነበርን በምን መንገድ ነው? እንዴት ባለ መንገድ ነው የገደለን? እንዴት ባለ መንገድ ነው ወደዚህ ህይወት ውስጥ የጣለን? ምን ማለት ነው? Practically ምን ማለት ነው የሚለውን ነገር እሱን ያነሳልናል ሐዋርያው ጳውሎስ። ይሄ ሞት አሸተት ነው እንዴ? ኃጢአትን ከሩቅ አሸተት ነው? በሽታ ነው የገደለን? አየነው ኃጢአትን በማየታችን ነው የሞት ነው? አደለም። ቅድም እንዳልነው ተመላለሳችሁባቸው ነው የሚለው። ተመላለሳችሁባቸው። የምንመላለስበትን ሲናገር ግን ለስጋችሁ ፈቃድ፣ በአየር ላይ ስልጣን ላለው አለቃ ፈቃድ፣ በዓለም ላይ እንዳለው ስርዓት ብሎ ለሶስት ገዢዎች የምትገብሩ ነበራችሁ ብሎ ይላል። ኃጢአት በሰው ላይ የነገሰው በማዘዝ ስልጣኑ ነው። በማዘዝ ስልጣኑ ነው። ኃጢአትና ፈቃድ የተገናኙ ነገሮች ናቸው። ፈቃድ በሌለበት ኃጢአት የለም። አረጋለሁ አላረግም የሚል የሰው ፈቃድ በሌለበት ስለ ኃጢአት መነጋገር ያስቸግራል። ኃጢአት ከፈቃድ ጋር የተያያዘ ነው። ፈቃደ ስጋ፣ ፈቃደ ሰይጣን፣ ፈቃደ ዓለም በዙሪያችሁ ነበሩ። ለነሱ እሺ አላችሁ፣ ስለዚህ ሞታችሁ። የእዝ ደረጃዎች ያሳየናል። የእዝ መስመሮች ያሳየናል። እናንተ ትታዘዙ ነበረ። ለታዘዛችሁለት ነገር ነው ባሮች የሆናችሁ፣ የገደላችሁም እሱ ነው። ስለዚህ ስለ ኃጢአት ስናስብ በጣም እንትን የሆነ ምንድነው እሱ conceptual የሆነ አንድ ሩቅ የሆነ ነገር ሳይሆን በእኛ ፈቃድ ከኛ ፈቃድ ጋር የሚሰራ ነው ኃጢአት። ፈቃድ በሌለበት የኃጢአት ነገር ማሰብ ችግር ነው። ወንድሞቼ እና እህቶቼ፣ ለማን ነው የምንታዘዘው ነው በቃ ዋናው ጥያቄ። የኃጢአት ጥያቄ በማን እዝ ስር ነህ የሚል ጥያቄ ነው። በማን እዝ ስር ነህ? እና ሶስቱን እዚህ ላይ በጣም አድርጎ ነው የሚያሳየን ወንድማችን ሐዋርያው ጳውሎስ በሶስቱም በተራ በተራ። የመጀመሪያው እዚያ ላይ እንደምትመለከቱት በማን እዝ ስር እንደሆነ ሲናገር እንዲህ ይላል። በእነርሱም ማለት በበደላችሁና በኃጢአታችሁ በዚህ ዓለም እንዳለው ኑሮ ኖራችኋል። አንዱ እሱ ነው። በዚህ ዓለም ያለው ኑሮ፣ የዓለም ስርዓት፣ በኃጢአት infested የሆነ የዓለም ስርዓት፣ እሱን ትታዘዙ ነበረ። የኖራችሁት እንደ ሰው ሁሉ ነበረ። Normal ኑሮ ነው። Normal እኮ ነው abnormal የሆነው። Normal ኑሮ ነው የምትኖሩት እንደ ሰው። እንዴት ነው የምትኖረው? እንደ ሰው ነዋ፣ እንደ ጀማው፣ እንደ አገሩ ነዋ የምኖረው። በቃ አገሩ የሚያደርገው ነው የማደርገው። የምትታዘዙት ሜዳው ላይ ላለው ስርዓት ነበረ፣ ለዓለም ስርዓት ነበረ። እሱ ነው የገደላችሁ ነው የሚለው። እሱ ነው የገደላችሁ። የ humanism አስተሳሰብ አሁን በዓለም ላይ እየገነነ የመጣው ይህን የዓለም ስርዓት ማጽደቅ ነው ዋና ዓላማው። በቃ ትክክል ነው፣ ሰው የሚሄድበት ትክክል ነው፣ ማህበረሰብ የሚሄድበት ትክክል ነው። ከሱ ጋር መጋፈጥ የለብህም። እሱን ነው ማገዝ ያለብህ። ምክንያቱም የመጨረሻው ባለስልጣን ሰው ነው፣ ራሱ ነው። ስለዚህ የጀማው አስተሳሰብ፣ የጀማው ፈቃድ፣ የአገሩ አስተሳሰብ፣ የገበያው አስተሳሰብ ነው ዋናው ብሎ ነው የሚለው። እና ጳውሎስ ከሱ ጋር ተቃራኒ ነው የሚናገረው። በዚህ ኖራችሁበት የኃጢአት መንገድን የተለማመዳችሁት እንደ ጎረቤት በመኖር ምክንያት ነው።
በቃ እንደ ማንም፣ እንደ ጓደኛ፣ እንደ ማንም ሰው ነው የምኖረው። እንዴ እኔ ከሰው የተለየው ነኝ እንዴ? ምን ይለየኛል? ከሰው የተለየው አይደለሁም የሚል እስካሁን ይፈትነናል። ወደ ጌታ ከመጣንም በኋላ እንኳን ይፈትነናል። ታውቃላችሁ፣ እኔ እኮ በጣም ምንድን ነው የሆነ ጭራቅ መምሰል አለብኝ እንዴ? እኔ ምንድን ነው እኔ እዚህ ህብረተሰብ መካከል የሆነ ነገር መሆን አለብኝ እንዴ? እኔ በቃ እንደ ሰው ነው መኖር ያለብኝ እላለሁ። ያ እንደ ሰው የሚለውን ነው በዚህ ዓለም እንዳለው ኑሮ ይለዋል። የኃጢአት መናኸሪያ የሆነው የዚህ ዓለም ስርዓት ነው። ወንድሞችና እህቶች፣ እቺ ዓለም ቀላል ዓለም አይደለችም። ሁላችንም ይገባናል በጣም። ጌታችን ኢየሱስ ክርስቶስ ምንም አላፈረም ስለዚህ ጉዳይ ሲናገር፣ ስለ ዓለም ሲናገር በጣም ነው የሚያስደስተኝ። የጌታ ምንም እንደኛ ማሸት መተሻሸት የለውም። ከዓለም አይደላችሁም ብሎ ለምሳሌ ቁርጥ ያለ ንግግር ይናገር። እኔ ከዓለም እንዳይደለሁ እናንተም፣ አረ ሰፈራችን ገሊላ ነው፣ ምን ማለት ነው አንተ እንዲህ ከዓለም አይደላችሁ የምትል? ዓለምን የአንድ system አራማጅ አርጎ ቆጥሯታል። እኔም አይደለሁም እናንተም አይደላችሁም ከዓለም ብሎ ከዓለም ጋር ያጋጨናል። እኛ አለሳልሰን መኖር እንፈልጋለን። ጌታ አታጋጨን እባክህ። እኔ የምልህ አንተን አልጠላሁም ማለቴ አታጋጨኝ፣ ግን ከጀማው ጋር ልኑርበት፣ ከዓለም አይደላችሁም ይላል። የሚገርመው ግን የጌታችን ስሙ የተባረከ ይሁን፣ በዓለም ግን ናችሁ ይለናል። ደግሞ መለስ ሲያደርገን ከዓለም አይደላችሁም እንጂ ያላችሁት በዓለም ነው ማለት በምስር ወጥ እንጀራ ስለምትበሉ በዓለም ነው ያላችሁት። ምንም ጥያቄ የለውም። ጫማ ሲቆሽሽ ታስጠርጋላችሁ፣ በዓለም ነው። ትምህርት ቤት ትገባላችሁ፣ ትማራላችሁ፣ በዓለም ነው። ታገባላችሁ፣ ትወልዳላችሁ፣ በዓለም ነው ያላችሁት። 10 አክናፍ የላችሁም፣ ምንም የምትበሩ ፍጥረት አይደላችሁም። በዓለም ናችሁ ይለናል። ከዓለም ግን አይደላችሁም። ግን ሌላ ሶስተኛ ይጨምራል። በጣም ልቤን የሚነካኝ፣ ወደ ዓለም ላኳችሁ ደግሞ ይለናል። አብ እኔን እንደላከኝ እኔ ደግሞ እናንተ ወደ ዓለም ላኳችሁ ይላል። ይኸውላችሁ ዓለምን ሶስት ነገር ያደርገዋል አይደል? ይህንን ጆን ስቶት በጣም ያስተነትኑታል። ሶስት ነገር ያደርገዋል ዓለምን። አንድ የምንዋጋው ስርዓት ያደርገዋል። ሁለተኛ ደግሞ የምንኖርበት መስክ ያደርገዋል። ሶስተኛ ደግሞ የተልእኮ ሜዳ ያደርገዋል። ተልከንበታል፣ እንኖርበታለን፣ ግን ደግሞ ምንጫችን ስላይደለ እንዋጋዋለን። እና በዚህ ዓለም እንዳለው ኑሮ ኖራችሁ ኃጢአት እዚያ ውስጥ ነው እናንተን ጠፍሮ የያዛችሁ። ትታዘዙ ነበር። አብዛኛው ሰው የዓለም ታዛዥ ነው። ዝም ብሎ ብቻ እስቲ አዳምጥ፣ ምንድነው ጎረቤት የሚለው፣ ጀማ የሚለው ምንድነው? እስቲ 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 አዳምጥ፣ social media የሚለው ምንድነው? ምንድነው የሚባለው? ግባ፣ ግባበት፣ በሰልፍ ውስጥ ግባ፣ ፈንጠር አትበል፣ ትመታለህ፣ ግባበት የሚል ነው። እሱን ነው የሚናገረው። ግን ሁለተኛው የእዝ ቦታ የት ጋር ነው? ከዓለም ቀጥሎ እዚህ ላይ የሚናገረው ምናልባት በአየር ላይ ስልጣን ያለው አለቃ ብሎ ነው የሚለው። ይሄ ዓለም የሚለውን አንድ ነገር ብቻ ሳላነሳ ባላልፍ ጥሩ ነው። ትንሽ obscure እንዳይሆን ዮሐንስ በመልእክቱ ላይ ትንሽ ነግሮናል። ይህን ዓለም አትውደዱ ይልና ግን ምንድነው የማይወደደው ስንል ድንጋይ ነው የማይወደደው፣ ፎቅ ነው የማይወደደው፣ ምንድነው የማይወደደው? ይህን ዓለም አትውደዱ ማለት ሰው ነው የማይወደደው፣ ምኑ ነው ስንል ፊት ለፊት ምዕራፍ 2 ቁጥር 15 ላይ በዚህ ዓለም ያለው ይለናል አንደኛ ዮሐንስ ላይ የዓይን አምሮት፣ የስጋ ምኞት እና ገንዘባዊ ትምክህት ነው። ዓለም በዚህ ነው መዘውሯ፣ ይሄ ነው ቢቷ፣ ይሄ ነው። ምንድነው ቢቷ? ዓይነ ያማረውን፣ ዓይነ ያማረውን፣ ዓይነ ያማረውን እያለች ነው የምታጨበጭብ። ይሄ ነው፣ ይሄ ነው፣ ይሄ ነው መዘውሯ። ስጋ የተመኘውን፣ ስጋ የተመኘውን፣ ስጋ የተመኘውን ነው የምትለው። እና ደግሞ ገንዘብ ገንዘብ ነው አዝማቹ። በዚህ ነው ቅኝቱ፣ ይሄ ነው፣ ይሄ ነው ዓለም የምንለው ይሄንን ነው። ስለዚህ የሚያወራው ያለ በዓለም ውስጥ ስላለ የኑሮ ስርዓት ነው። ያዕቆብም ይሄንኑ ፊት ለፊት ነው የሚናገረው። ዓለምን መውደድ ከእግዚአብሔር ጋር ጥል እንደሆነ አታውቁምን ብሎ ይላል። ጥል እንደሆነ አታውቁምን ይላል። ምን ያጣላል? ዓለምን መውደድ ከእግዚአብሔር ጋር ለምን ያጣላል ያል እንደሆነ በእናንተ ውስጥ ያሳደረው መንፈስ በቅናት ይመኛል የሚለውን አታውቁምን ይላል። የሚቀና መንፈስ አለ እኔ ውስጥ? አዎ፣ የእግዚአብሔር መንፈስ አለ። ምን ያስቀናዋል? እኔ ዓለምን ስወድ ይቀናል። ለራሱ ሊያደርገኝ ስለሚፈልግ ሁለት አትውደድ ይላል። ስለዚህ ዓለምን መውደድ ጥል ነው በእግዚአብሔር ዘንድ፣ exclusive ነው። ሁለቱን አንድ ላይ ማስኬድ አይቻልም የሚል ቋንቋ ነው የሚናገረው። ግን ከዓለም ቀጥሎ አሁን እንዳልኳችሁ በአየር ላይ ስልጣን ያለው አለቃ ደግሞ የሚለው አለ። ይሄ ምንም የሚያሻማ አይደለም፣ ዲያብሎስ ነው። ለምን ምዕራፍ 6ም ላይ እዚሁ ኤፌሶን ምዕራፍ 6 ላይ እንደሱ ነው የሚለው አይደለ? መጋደላችን ከደምና ከስጋ ጋር አይደለም ይልና ወዲያው አያይዞ ምን ይላል? ከአለቆች ከስልጣናት፣ በአየር ላይ ካሉ አለቆች፣ ስልጣናት፣ ገዢዎች፣ ከክፋት መንፈሳውያን ሰራዊት ጋር ነው ስለሚል ይሄ በአየር ላይ አለቃ የተባለው ዲያብሎስ ነው። የሚሰራው ይሄ ግዙፉ መሬት ላይ ብቻ ሳይሆን በአጠቃላይ በክበቡ ላይ ይሰራል። እሱ መናፍስቱን ያሰማራል። ለሱ ተገዛችሁ ይላል። ልክ ዓለም ኃጢአትን እንደሚክድ የዲያብሎስንም መኖር ይክዳል። ብዙ ቦታ ዲያብሎስ ሰው የፈጠረው ለክፋት ሁሉ መሰብሰቢያ ያደረገው የሰው ፍጡር ነው ብለው ያስባሉ ሰዎች። ክፋቱን የት ያጉርበት? ማጎሪያችን ነው። በቃ ክፋትን፣ መግደልን፣ መጣላትን፣ መጥፎ ነገርን፣ ደስ ደስ የማይሉ ነገሮች የሚታጎሩበት ጎተራ ነው እንጂ የለም as such personal የሆነ evil የለም ብለው ያስባሉ። ግን መጽሐፍ ቅዱስ በጣም ግልጽ በሆነ መንገድ አለቃ አለ፣ ያውም ሰራዊት ያለው አለቃ አለ። እናንተ ተገዛችሁ ለሱ፣ መኖሩንም እየካዳችሁ እንኳን ተገዛችሁለት ብሎ ይላል። ስለዚህ በሱ እዝ ስር ነበራችሁ። እሱ የክፋት የሐሰት ሁሉ ምንጭ ነው። ሰውን የሚነዳ ክፉ አለቃ ነው። ለሱ ተገዛችሁ። ሶስተኛ የሚያነሳው የስጋችን ፈቃድ የሚለው ነው። አይታችሁት እንደው በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ እና እኛ ሁላችን ደግሞ የስጋችንና የልቡናችን ፈቃድ እያደረግን እንኖር ነበር ብሎ ነው የሚለው ያለ። ስለዚህ እኛ የሶስት ጌቶች ባሮች ነበርን ማለት ነው። ሶስት ጌቶች ሰለጠኑብን። የስጋችንና የልቡናችን ፈቃድ የሚለውን ነገር በጣም እሱ ደግሞ ሌላ በጣም አስገራሚ ነገር ነው። ምክንያቱም ምንድነው የሚያሳየው? ኃጢአት የሚሰለጥነው በፈቃድ ውስጥ እንደሆነ ነው የሚያሳየው። ካልፈቀድንለት አይሆንም። እና ስጋችን ምኞት አለው ውስጡ። ሰሞኑን የተመለከትኩት አንድ ነገር በጣም ያስገረመኝ፣ አንድ ሰው ሲጽፍ ለይቶ ነው የጻፈው፣ መደራረቡ አይደለም። የስጋችንን የልቡናችንን ፈቃድ እያደረግን በምኞታችን እንኖር ነበር ነው ያለው። ምኞቱንና ማድረጉን ለይቶ ነው የጻፈው ብሎ ሲል አነበብኩና ተገረምኩኝ። ምኞቱን መከልከል አትችሉም። ምኞት አለ፣ ስጋ ውስጥ ፍላጎት አለ። ግን ፍላጎት ማድረግ ደግሞ ሌላ ነገር ነው። ፍላጎትን እሺ እሺ እንዴ ካንተ ወጥቼ የት እሄዳለሁ ማለትና የፍላጎቱ በውስጣችን መንቀሳቀሱ ሁለቱ አንድ ነገር አይደሉም፣ የተለያዩ ናቸው። በጣም ብዙ ጊዜ በተለይ ወደ ጌታ እንደመጣን ሰሞን አንዱ የሚጨንቀንና እርስ በርሳችን የምንጣላው በጣም ውዝግብ ውስጥ እንገባለን። አንዳንዶቻችን ከመጠን በላይ እንጨነቃለን። እንዴ እኔ ጌታን አግኝቼ አይደለም እንዴ? እኔ መንፈስ ቅዱስን ተሞልቼ አይደለም እንዴ? እኔ እሱን ወደው የለም እንዴ? እኔ አልፈልገውም ክፉን ነገር፣ ግን ምንድነው ይሄ የሚተራመሰው ውስጥ የሚተራመሰው ፍላጎት ምኞት ምንድን ነው ብለን እንጨነቃለን። ግን ወዳጆቼ ሆይ ይሄ ምኞት በውስጣችን አለ። ነገር ግን እኛ ስንገብርለት እሺ ስንለው ያን ጊዜ ኃጢአት ሆነ። እሺ ስንለው በቃ ምኞቴ አነግስሃለሁ፣ በእውነት ከአንተ ተለይቼ የት እሄዳለሁ? አምጣ ካልከኝ ኧረ እሰጣለሁ ስንለው ያን ጊዜ ችግር ውስጥ ገባን። እና ይህ የስጋችንና ዛሬ ደግሞ አንድ ነገር በጣም አስገረመኝ። የስጋችንና የልቡናችን ፈቃድ ለምን ሁለት አረገው ብሎ አንድ ሰውዬ ደግሞ በጣም ይጨነቃል። ለምን ሁለት አረገው? ስጋ ካለ አይበቃም ወይ? አይ ስጋማ ስጋ ነው። እሱ Mechanical ነው። እዛ ውስጥ ብዙ ነገር ነው የሚተራመሰው። ወደ ልቡና ይሄድና ልቡናን ያንኳኳና አስፈቅዳ አስፈቅደው ልቡናውን ፍቀድ በለው ብሎ ይጮኻል። ልቡና ዝም በል ካለው ዝም ይላል ተተራምሶ። ልቡና green ሰጥቻለሁ ሂድ ካለ ይሄዳል። እና እውነት ለመናገር የስጋ ፈቃድ ብቻ አይደለም፣ የልቡናም ፈቃድ። ስጋ ውስጥ ያለ ብዙ ሀሳብና ብዙ ክፋት፣ ብዙ ምኞት በልቡና ፈቃጅነት right እየተሰጠው ነፍሳችንን ይወርሳል፣ ህይወታችንን ይወርሳል። እና እኛ የስጋችን የልቡናችንን ፈቃድ እያደረግን በስጋችን ምኞት የምንኖር ነበርን ብሎ ይሄንን ይናገራል። እና በጣም የሚገርም ነገር ነው። እግዚአብሔር ባለፈቃድ ፍጡሮች አደረገን። ይሄ እርግማን ነው ብዬ እኔ አላምንም፣ አላምንም። በእውነት ባለፈቃድ አድርጎናል። ወንድሞቼ እናቶቼ፣ እቃ አላረገንም። እግዚአብሔር ፈቃድ ያለን ፍጡራን አረገን። አንዳንድ ጊዜ ግን ባንሆን ይሻል ነበር ብለን እስክንጠይቅ እንደርሳለን። እንደው ፈቃዱን ለእኔ ባይሰጠኝ ይሄ እግዚአብሔር ዝም ብሎ የፈቀደውን በህይወቴ ቢያረግ ብላችሁ የተመኛችሁበት ጊዜ አለ። እኔ እንደዚህ አለ የተመኘሁበት ጊዜ አለ። ጌታ ሆይ እኔን ለምን ፈቃድ ትጠይቀኛለህ? ዝም ብለህ አታንቀሳቅሰኝም እንደፈለግከው ብያለሁ። አያረግም እግዚአብሔር። የሚገርም ነገር፣ በዚህ አይከብርም እግዚአብሔር፣ በዚህ አይከብርም። እሱን ምናልባት አላቅም፣ ይህን እንጨት እንደሱ ሊያደርግ ይችላል። ይህን ላስቲክ እንደሱ ሊያደርግ ይችላል። ልክ እኛ እንደምናደርገው ምንም ፈቃድ አንጠይቅም፣ ግን እኛ እንደሱ አያደርግም። ይህንን በተለይ አንድ ቀን ነው የገባኝ። አንድ ወንድሜ ሲያካፍለኝ የጌታን ቃል መዝሙር 32 ላይ በጣም የሚያስገርም ነገር እዚያ ላይ ምን ይላል? በምትሄድበት መንገድ እመራሃለሁ የሚል አንድ ቃል አለ። በጣም ደስ የሚል የምትወዱት እናንተ። ዓይኖቼን በአንተ ላይ አጠናለሁ፣ እከታተልሃለሁ፣ እከታተልሃለሁ፣ አስተምርሃለሁ፣ በምትሄድበት መንገድ ሁሉ እመራሃለሁ ይላል። እና ይሄ በጣም እያስደሰተኝ ሳነበው ኖሬ ኖሬ አጠገቡ አንድ ሌላ አለ የማይገባኝ አንድ ቃል፣ እንደ ፈረስና እንደ በቅሎ አትሁኑ፣ በልባብና በልጓም እንደሚለጉሟቸው እንደ ፈረስና እንደ በቅሎ አትሁኑ ይላል አብሮት ተያይዞ። እሱን እዘለዋለሁ፣ ብዙ ጊዜ እዘለዋለሁ። ምንም ፈረስ ምናምን አስተምርሃለሁ፣ እመርሃለሁ፣ ዓይኖቼ ባንተ ላይ አጠናለሁ። እሱ ነው የሚስበኝ። እሱን እያልኩ ኖሬ አንድ ቀን ያ ወንድም ስሙ አለ፣ ተሰብስበን ቁጭ ብለናል። አስተምርሃለሁ እኮ ማለት ከበቅሎ በተለየ መንገድ እመራለሁ ማለት እኮ ነው አለ። እንዴት እንዴ? በቅሎ በልባብና በልጓም ነው የሚመራው፣ በደመ ነፍስ ነው የሚሄደው። በቅሎን አታማክሩትም። በቅሎ ሰፈሬ ሰሚት ነው ምልህ አላደል ትንሽ ቢርቅም ግን ምን መሰለህ፣ አሁን በጣም ብዙ ሰው crowd ስለሆነ መንገዱ በእንትን በኩል አርገ በዚህ ዞረ ብትሄድ አልልም። በቅሎ እንደዚህ አይነት ምክር የለም። ሾጥ እያረኩት ዝም ብለህ ሂድ ነው፣ ዝም ብለህ ሂድ ነው። አሁን ለመዞር ስፈልግ ልጓሙን ስባለሁ። እናንተ እንደዚህ መሆን ትፈልጋላችሁ ወይ ነው ጥያቄ። እንደ ፈረስና እንደ በቅሎ ልብ እንደሌላቸው ይላል። እንዲያውም ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። I will instruct you. Instruction demands your mind. እግዚአብሔር ከአእምሮ ጋር፣ ከማስተማር ጋር፣ ከፈቃድ ጋር አያይዞ ሰርቶናል። እንግዲያው የኛ ፈቃድ በጣም ወሳኝ ነገር ነው። ለዚህ ነው እዚህ ላይ በጣም በተደጋጋሚ የሚናገረው የምትገብሩት ለማን ነው የሚል ጥያቄ ነው። ፈቃዳችሁን የምታስገዙት ለማን ነው? እና በዚህ ፈቃድ ምክንያት ለኃጢአት ራሳችንን ሰጠን፣ ሞትን። ኃጢአት ገደልን። የኃጢአት ደሞዝ ምንድን ነው ይላል? ሞት ነው። ኃጢአት ጸንሳ ምን ትወልዳለች? ካደገች በኋላ ሞትን ትወልዳለች አይደል? ምኞት ኃጢአትን፣ ኃጢአት ደግሞ ካደገች በኋላ ምን? ሞትን ትወልዳለች ብሎ ስለሚናገር climax ኡ ሞት ነው። ከእግዚአብሔር መለየት ነው። ይሄ ነው። ይሄ በዚህ ውስጥ ነበራችሁ እናንተ። በዚህ ሁሉ ምክንያት እንግዲያው የእግዚአብሔር ቁጣ ያረፈባችሁ ሰዎች ነበራችሁ። የቁጣ ልጆች ነበር ይላል። የቁጣ ልጆች ነበር። ይሄ ያስደነግጣል በጣም። እኛ ሁላችን ከፍጥረታችን ይላል፣ ተስፋ እያሳጣኝ ነው የሚናገረው። ከፍጥረታችን የቁጣ ልጆች ነበር። በኋላ ላይ የቦነነብን አቧራ አይደለም። በቃ ከፍጥረታችን እኛ የእግዚአብሔር ቁጣ ያረፈብን ሰዎች ነበር ብሎ ሐዋርያው ጳውሎስ ይናገራል። ምንም ሳያስተርፈን እና እኔ ምን ጻፍኩኝ ወረቀቴ ላይ? ምን ያስቆጣዋል ብዬ ጻፍኩኝ። እዚህ ምን ያስቆጣዋል? ለምን ነው የሚቆጣው? ለምንድን ነው ቁጣ ከእግዚአብሔር ጋር የሚያያዘው? አንዳንድ ሰዎች ታበዙታላችሁ እናንተ። ለዚህ ዘመን እንደው ይህን ይህን ነገር ባታወሩ ነው የሚሻለው። Already መከራው ኑሮ ቀጥቅጦ ቀጥቅጦ ያደቀቀው ማህበረሰብ ስለሆነ ይቆጣሃል ደግሞ ስትለው አንተ የት ሊገባ ነው? እንደዚህ አይነት ነገር ባካችሁ ባካችሁ ቀንሱ የሚሉን ሰዎች ጳውሎስ ማስፈቀድ አለባቸው። በእውነት እኛ የቁጣ ልጆች ነበር ይላል። ይሄን መካድ አንችልም። ምንድን ነው የሚያስቆጣው? እግዚአብሔር ጻድቅ ስለሆነ ነው። ይሄንን አሁን እስቲ ልቆጣ ብሎ አይደለም የሚቆጣው። እኛ አንዳንድ ጊዜ እንደሱ እናደርጋለን፣ ታውቃላችሁ። ልጆች እንዳይለምዱ ብለን አንዳንድ ጊዜ ብልግና እንዳይለምዱ ብለን ኮስተር እንላለን። አንዳንድ ጊዜ በጣም dramatic እንሆናለን እና እንቆጣለን፣ ድምጻችን ጮክ እናደርጋለን። እንደዚህ ድራማ መስራቱ አይደለም፣ nature ኡ ነው የሚያስቆጣው፣ nature ኡ ነው። ከጽድቅ ከእውነት ከቅድስና ጋር የኖረ አምላክ ኃጢአት ሲያይ ዝም ሊል አይችልም፣ ሊለሳለስ አይችልም። በምንም አይነት ይቆጣል። ይሄ በጣም እግዚአብሔራዊ ባህሪ ነው። አንዳንድ ጊዜ ቁጣ ሲመጣባችሁ ሁልጊዜ አታውግዙት። በቀደም ነው የገባኝ እኔ ሰው በቅርብ ሰሞን አንድ 5 ቀን 6 ቀን ይሆን ይሆናል ምን እንደነካኝ አላውቅም። ግንፍል ያለ ቁጣ ልቤ ውስጥ ገባ። ስለ ራሴ ጉዳይ አይደለም የተቆጣሁት፣ ግን አንዳንድ ማያቸው ደስ የማይሉ ነገሮች ስለነበሩ ይተናነቀኝ ጀመር። ቁጣ ይተናነቀኝ ጀመር። በፍጥረቴ እንደዚህ አይደለሁም። እኔ ለስላሳ ሰው ነኝ። በእውነት ጠብ የምፈራ ሰው፣ ጠብ የምሸሽ ሰው ነኝ። ሰው የሚያቀኝ በዚህ ነው። ግን ያን ሰሞን ዝም ብሎ ልቡና ቁጣ ሞላበት። በኋላ ወረቀት ላይ ላስፍረው እኔ ምን አደርጋለሁ አልኩኝ። ወረቀት ላይ ላስፍረው። አንዳንድ ሀገሮች ሲቆጡ ክፍል ይሰጣቸዋል አሉ። በጣም ሲቆጣ ማብረጃ ክፍል ይሰጠዋል፣ ብርጭቆ ይሰጠዋል። ስበራ ስበረው ይባላል። በኋላ ያስከፍሉታል ለሰበረው ብርጭቆ። ግን ያበርደዋል ቁጣውን። በኋላ ላይ ወረቀት ላይ አያስከፍለኝም፣ ወረቀት ላይ አሰፈርኩኝ ቁጣዎች። አንድ ቦታ የምናገርበት ቦታ ነበረ፣ ሄጄ ተናገርኩኝ። በቃ እኔ ተቆጥቻለሁ፣ ምን እንደሆነ አላውቅም፣ ግን መናገር አለብኝ አልኩኝ። ተናገርኩ። በኋላ ቆይቶ አንዲት እህት ደወለች ማታ፣ ሰምቻለሁ ቁጣውን፣ በጣም ጥሩ ነው፣ አንተም አይደለህም እሱ ነው የተቆጣው አለች። ጎሽ እንኳን ሆነ፣ ለካ እሱ ነው የተቆጣው እንኳን ሆነ። የእግዚአብሔር nature ነው ቁጣ። ግን ምን አይነት እንደሆነ ልንገራችሁ። በጣም ደስ ያለኝን አንድ ሰው የተናገሩትን ስለዚህ ቁጣ ሲናገሩ በጣም ልብ በሚነካ ቋንቋ ተናገሩ። እሱን ላንብብላችሁ። እንዲህ ይላል፣ የእግዚአብሔር ቁጣ እንደ ሰው ቁጣ አይነት አይደለም። ድንገት ብልጭ የሚል ግንፍልነት አይደለም። መነሻው የማይታወቅ ብስጭት አይደለም። ክፋት ለተባለው ነገር ብቻ የሚሰጥ መለኮታዊ ምላሽ ነው፣ ምላሽ ነው። ስለዚህ አስቀድሞ ሊታወቅ ይችላል ማለት ነው የእግዚአብሔር ቁጣ። የእኛ ቁጣ አይታወቅም አይደል? አንዳንድ ባልና ሚስቶች እዚህ ካላችሁ እናንተን ምንም አልልም። በእውነት እኔ ባለ ሚስት ስለሆንኩኝ እንዴ ምንድነው እንደዚህ ግንፍል የሚያደርጋት እንላለን። እንዴ አይኑን ምን ያጉረጠርጠዋል? እኔ ምን አረኩ እንላለን። ግንፍልነት አይደለም የእግዚአብሔር፣ ይታወቃል። ከባህሪው ውጭ የሆነ ነገር ሲሆን ብቻ ለሱ የሚሰጠው ምላሽ ነው። እና ምን ይላል? ስለዚህ አስቀድሞ ሊታወቅ ይችላል። በስሜት ውጣ ውረድ ወይም በተንኮል ሀሳብ የሚገፋፋ ነገር አይደለም። ከዚህም በተጨማሪ በህብረተሰብ ውስጥ በራሱ የሚፈጸም የቅጣት ካሳ ደግሞም አይደለም። በሞራላዊ ዓለም ወይም መላ ዓለም moral universe ውስጥ የሚከናወን የሳቢያና የውጤት ጣጣ አይደለም። እንደዚህ ከሆነ እንደዚህ ነው በሚል እንደሱ የምንወስደው ነገርም አይደለም። ቁጣውም ሆነ ጸጋው የራሱ ማንነት ካለው ከእግዚአብሔር ዘንድ የሚመጡ ናቸው። Personalized ከሆነ ከእግዚአብሔር፣ person ከሆነ ከእግዚአብሔር የሚወጡ ናቸው። እንግዲያው የእግዚአብሔር ቁጣ የራሱ የእግዚአብሔር የሆነ ጽድቅ የሆነ፣ ከክፉ ነገር ጋር የማያሰልስ ጠብ ያለው፣ ለክፋት የማይደራደር፣ የማያወላዳ፣ በምንም አይነት የማይለወጥ፣ ይልቁን ለመፍረድ ቁርጥ ውሳኔ ያለበት የተረጋገጠ እምቢታው ነው። የዚህ አይነት ጽኑ የሞራል አቋም ባይኖር ኖሮ ምንም ሰላም ባልነበረን ይላል። በጣም ደስ ያለኝ ይሄ ነው። እንዲህ አይነት አቋም ባይኖረው እግዚአብሔር ምንም ሰላም አይኖርም ነበረ። ኃጢአት ዝም ብሎ ቢለቀቅ ኖሮ ሁከት መቆሚያም አልነበረውም። ግን እግዚአብሔር ስለሚቆጣ ስሙ የተባረከ ይሁን። እግዚአብሔር የልክነትና የስህተት መስመር ስላለው ስሙ የተባረከ ይሁን። ይሄ ቁጣ ከፍቅሩ ጋር የሚጣረስ አይደለም። ምክንያቱም በኋላ ዝቅ ብሎ ነገር ግን ከወደደ ከታላቅ ፍቅሩ የተነሳ ይላል። በፍጥረታችን የቁጣ ልጆች የነበርነው ከፍቅሩ የተነሳ እንደዚህ ያደረገን ብሎ ይላል። ስለዚህ አይጣላም፣ ባህሪው የፍቅር ባህሪው ጋር አይጣላም። ግን ይሄ ባህሪ ደግሞ እንዳለው ልንክድ አንችል እና ከፍጥረታችን የቁጣ ልጆች ነበርን ብሎ ይላል። ሙታን ነበርን፣ እግዚአብሔር የተቆጣን ነበር፣ እንደዚህ ነበርን። ከዚህ ውስጥ ነው ያወጣን። እግዚአብሔር የተባረከ ይሁን። እግዚአብሔር ሞትን ሻረ። እግዚአብሔር ቁጣንና ፍርድን ሻረ። የሄደበትን ርቀት እንድታስቡ ነው ወንድሞቼና እህቶቼ፣ ዛሬ ማታ እግዚአብሔር የሄደበት ርቀት ትልቅ ነው። እንደ ጨዋታ የምናየውም አይደለም። ድህነታችን የነበርንበት አዘቅት የነበርንበት መቀመቅ በጣም ጥልቅ ነበረ። በራሳችን ምክንያት የምንከተላቸው ጌቶች፣ የሰገድንላቸው ጌቶች ነበሩ። ፍልሚያችን አሁንም ከነሱ ጋር ነው። ለጌታ ገብረናል፣ እግዚአብሔር ይመስገን። እጃችንን ለሱ ሰጥተናል። ከዚህ የተነሳ እግዚአብሔር ደግሞ የሚያስገርም ምሕረት አድርጎልናል፣ ቸርነት አድርጎልናል። የእሱን ስም እንቀድሳለን።